ቤተሰቦቼ እንግዲህ ዛሬ ማሳያችሁ የኔ እቃ የላችሁ። እኛ መቼም አረብ ሀገር ያለን ሴቶች እቃ መግዛት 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 አይሰለችንም። ይሄ እቃ በፊት የላኩት ከ8 ዓመት በፊት ምናምን የተላኩ እቃዎች ናቸው እዚህ ያሉት። የሚገርማችሁ እቃ መግዛት ጥቅምም ጉዳትም አለው። ጥቅሙ ያው ገዝታችሁ ስትገቡ እረፍት ነው፣ ቀረጥ ከሌለው ማለት ነው። ጉዳቱ ደግሞ ያው እንደዚህ አጋጣሚ ተሰብሮ ሊደርስ ይችላል። እኔ አሁን ተሰብሮብኛል እንደዚህ ማለት ነው። ይሄ ተሰበረብኝ ማለት ነው። እናዶኛል ትንሽ ሁለት ነው እንደዚህ ትንሽ አንደኛው ተጎዳብኝ ማለት ነው። ሌላው እንኳን ደህና ነው። እንደዚህ ሲሆን ያናድዳል፣ ትንሽ ጉዳት አለው። ይሄ ሁሉ እንግዲህ ዛሬ የተፈታ ካርቶኖች ናቸው። እዚህም አለ እንደዚህ። እኔ እንግዲህ አጋጣሚ ብዙ ነው speaker አንድ አራት ነው ያስገባሁት። ይሄኛው አዲስ እንዳለ ነው የገባው፣ ምንም አልሆነም። ያኛው ነው የተሰበረብኝ ማለት ነው። እና እዚህ ደግሞ ጨለማ ነው እንግዲህ አይታይም ብዙም። ይሄው እዚህ ደግሞ እንግዲህ ላሳያችሁ በደንብ እዩ። እንግዲህ ይኸው አባ ወዴት ልትሄድ ነው? ብዙዬ ውሰድ እንጂ ስልኬን። አንተ ዛሬም ላታረግልኝ ማለት ነው ሀሳብህ። ይኸውልህ ይሄ እንግዲህ የምታዩት ድሮ ከ8 ዓመት በፊት የገባ እቃ ነው። በጣም ያገለግላል፣ ግን ብዙ ይሰበራል፣ ብዙ ነገር ብዙ ብዙ። አሁን ይሄ ዛሬ ነው የፈታው። ከ8 ዓመት በኋላ ነው ያገኘሁት። እንግዲህ ይሄ ኮተት እንደምታዩት ማለት ነው። ያው ይጠቅማል ተገዝቶ ሲቀመጥ። እውነት ለመናገር አንድ ላይ አሁን ልግዛ ማለት በጣም ኑሮ ውድ ነው ያለ እቃ። አሁን እኔ እንኳን ሱቅ አልወጣውም፣ ወደ ሱቅ ሄጄ አላየሁም። ግን እንደሚባል ከሆነ ኑሮ በጣም እቃ ውድ ነው። አንድ ብርጭቆ በ100 ብር በላይ ነው የሚሸጥ ያለ። ገዝቶ መግባቱ ጥሩ ነው፣ ግን ያው ይሰበራል። የምታስቀምጡበት ሰው ከሌላችሁ፣ ደህና ሰው ካልሆነ ብዙ ነገር አለ እንጂ በጣም ጥሩ ነው ነው የምላችሁ። እኔ ይሄ እቃ እውነት 8 ዓመት ይሆናል ግማሹ የገባ። ይሄ ደግሞ የፉርኖ ልብስ ዳቦ መጋገሪያ ፍሪጅ፣ እኔ ከዛ ነው ያስገባሁት፣ ድሮ ነው ያስገባሁት ፍሪጅ፣ ልብስ ማጠቢያ ማሽን። ያው ጨለማ ስለሆነ ነው እሱ ያለበት ክፍል፣ ድሮ የገባ እቃ ነው ማለት ነው። ሰሃኖች ምናምን እነዚህ ድሮ የገባ ነው። አሁን የገዛሁት ነገር የለኝም፣ ገና ወደ ሱቅም አልወጣሁም። ብቻ ግን ያው አንዳንድ ልጆች ሊያጠፉ ይችላሉ፣ እቃ ሊያጎሉ ይችላሉ ምናምን። ደህና ትልቅ ሰው ከሌለ ከባድ ነው። ትልቅ ሰው የሚቆጣጠር ምናምን ያለበት ካልሆነ ያው ትናደዳላችሁ ማለት ነው። እኔ ግን ያው እውነት ለመናገር የጎደለ ነገር አለ፣ ግን ከጎደለው ያለው ነገር ስለሚበልጥ በጣም ደስ ብሎኛል። በመግዛቴም ደግሞ ዛሬ እረፍት ነው። ያው ገንዘቡ ቢጠፋም ዛሬ ያለውን ነገር ስታዩት በደህና ጊዜ ካስገባችሁት በጣም ቆንጆ ነው፣ ይጠቅማል ማለት ነው። እና ይኸው እኔ እንደዚህ አግኝቻለሁ ዛሬ። እህቶቼ ወንድሞቼ ቤቴ ላይ አስገብተው እቃዬን እዛ አስቀምጦ ነው የጠበቁኝ። እግዚአብሔር ይስጣቸው እና ደስ ብሎኛል። መቅድዬ ይኸው እዚህ ጋር አንዷ እናቴ እቺ ናት። እቺ ታክስቴ ቤቴን እየጠበቁ እየወጡ እየገቡ ኮሻ ላላለ እያሉ የምወዳቸው አክስቴ እድሜሽን ይስጥሽ የኔ እናት የኔ ውድ አክስት አባ አዝዬ አመሰግናለሁ። በጣም ነው የምወዳችሁ። እውነት እግዚአብሔር ያክብራችሁ። እውነቴ ነው። አሜን አሜን። እኔ በጣም ነው የማመሰግናችሁ። በጣም በጣም ለእናንተ ቃላትም የለኝ። አንቺ ክፈችልኝ። እዚህ ክፍል ልገባ ነው አብርቼ። አባ የኔ አክስት የኔ ውድ አክስት እግዚአብሔር ረጅም እድሜ ይስጥሽ። በጣም ነው የምወድሽ አክስቴ፣ እግዚአብሔር ይስጥሽ። ይሄ እነዚህ ሁሉም ከዛ የመጡ እቃዎች ናቸው።
በጣም ነው የማመሰግነው እውነት እግዚአብሔር ረጅም እድሜ ይስጥሽ። በጣም ነው የምወድሽ አክስቴ፣ እግዚአብሔር ረጅም እድሜ ይስጥሽ። የእናቴ ምትክ ናችሁ እናንተ። የእውነቴ ነው። በእውነት ለእናንተ እኔ ቃላት የለኝም። በእውነት አበባ ሌላ ምን እኔ እንጃ ምን እንደምላችሁ አላውቅም። በዚህ አቅምሽ በዚህ እየደከምሽ እየተመላለስሽ እዚህ እየጠበቅሽ ማን ወጣ ማን ገባ እያልሽ አበባ እውነት ምን እንደምልሽ አላውቅም። እግዚአብሔር ይስጥሽ፣ እድሜሽን ረጅም ያድርገው። ሺህ ዓመት ኑሪ። እንደ እናት የእናታችን ምትክ ነሽ አንቺ ለእኔ። እንግዲህ አክስቶቼ እናቴ ምትክ ናቸው ለእኔ። እንግዲህ እናቴ ባትጠብቀኝም አክስቶቼ ያው እነሱ ስላሉ ነው እኔ ዛሬ ያረፍኩት። ተመስገን ነው ብቻ ምን ይባላል ሌላ። እንግዲህ ይሄው ይሄ ሁሉ ኮተት በስመ አብ እኔ ረስቻለሁ እኮ ይሄ ብረት ድስት የሁላችሁ በጣም ትልቅ ብረት ድስት ነው። በጣም ይሄ በጣም እንግዲህ ይሄ በግ ያሰራል። በዚህ በሬ በእውነት በይ ያኛውስ ይሄ በግ ያኛውስ ይኸውላችሁ ይሄ በጣም ትልቅ ነው። እንግዲህ በሬ ያሰራል እያለች ነው።
ማን እንደዚህ ይጠብቅልሽ ነበር?
ማንም አባ እውነት
ለዚህ እኮ ነው እናትሽ ሞተች እኔም ሳልሞት ነይ ብላ የምታለቅሰው። እግዚአብሔር ያውጣሽ እንጂ።
አዎ እውነት ነው አባ፣ እናንተ ባትኖሩ እኔ በእውነት ባዶ ነው የነበርኩት። እንግዲህ ረጅም እድሜ ይስጣችሁ እግዚአብሔር። አንዱ ሲወስድ እኮ አንዱን ያስቀምጣል። እግዚአብሔር ሁሉንም አይወስድም፣ አይጎዳም በስንቱ።
መጨረሻውን ያድርግልሽ።
አሜን አሜን አክስቴ አሜን። ይሄ ሰዛሉት ምን ያሰራል? ይሄስ ይሄ በግ ሁለት በግ ነው ታዲያ አይደለም? ስንት በግ ያሰራል?
አንድ።
አንድ አባ ሁለት በግ ማለት ነው። እውነት ሶስት በግ፣ ሶስት በግ። ይሄኛውስ ይሄኛውስ? ይሄ አንድ በግ። ይሄኛው ይሄ ሁለት ሶስት ዶሮ ይሆናል። ይሄ በእውነት ቆንጆ ነው። ምን እንደዛ ከሆነ እንግዲህ ይሄ ብረት ድስቶች እነዚህ የገዛኋቸው እኔ ድሮ ወሬ ብቻ ስራ አታውቂ ማውራት፣ ሌላ መለፍለፍ፣ ወዲያ ወዲህ መንቆራጠጥ ምን ታውቂያለሽ አንቺ? ይሄው አለሚቱ ከኔ ናት፣ ግን ምንም ስራ አታውቅ ሰነፍ። እህቶቼ ሌሎቹ አዛሉ፣ ብዙ አለም፣ ሚጡ ለማን ነው የምታመሰግኘው? ኧረ እባክሽ እኔ ከፍዬ አመጣኋት። ይኸው እግሯን አጥበን ነው የምናስተኛት። ይኸው ምን ያስቀረናት ነገር አለ ብላችሁ ነው ቤተሰቦች። ይኸው አዎ፣ ረትቢ በደንብ እንግዲህ አዎ፣ ስር ጥረጊ በደንብ አድርገሽ ወገብሽን ታጥቀሽ።